መጽሐፍትን ይስሙ። በዚህ ዝግጅት በታዋቂ ጸሐፊያንና ደራሲያን ተጽፎ የቀረቡ አጫጭር መጣጥፎች፣ ወጥ ድርሰቶች፣ ግለ ታሪኮች፣ ታሪካዊ ሰነዶችና መረጃዎች፣ ልቦለድና በእውነተኛ ታሪክ ላይ የተመሠረቱ መጽሐፎች እንዲሁም ገድሎች ይተረካሉ። ሜዳ ትረካ። የኢትዮጵያ አብዮት ሰፊ፣ ፈጣንና ውስብስብ የነበረ ቢሆንም በግሌ ተካፋይ የነበርኩበትን፣ በዐይኔ ያየሁትንና በማስረጃ ያረጋገጥኳቸውን እውነታዎች በተቻለ መጠን ከወገናዊነት በጸዳ መልኩ በዚህ መጽሐፍ ለማቅረብ ሞክሬያለሁ። የኔ ምኞትና ፍላጎት እኩልነት፣ የሕግ የበላይነትና ዲሞክራሲ የሰፈነባት፣ አንድነቷና ሉዓላዊነቷ የተጠበቀና የበለጸገች አንዲት ኢትዮጵያን ማየት ነው። ዓላማ በመንደር ልጅነት፣ በጎሳና በዘር የሚለወጥ አይደለም። በዚያ የአብዮት ወቅት የተጋረጠብኝን ሴራና ተንኮል በመቋቋም የገባሁትን ቃል ኪዳንና መሐላ ጠብቄ በንጹሕ ሕሊናና ቅንነት ሀገሬንና ሕዝቤን አገልግያለሁ። ደርግ በወሰዳቸው በጎ እርምጃዎች እንደምደሰት ሁሉ በማወቅ በድፍረት፣ ባለማወቅና በስህተት ለተፈጸሙት ደግሞ ሙሉ ኃላፊነትን በመውሰድ በበኩሌ የኢትዮጵያን ሕዝብ ይቅርታ ጠይቃለሁ። ጸሐፊው ሌፍተናንት ኮሎኔል ፍስሐ ደስታ፣ የኢትዮጵያ ሕዝባዊ ዴሞክራሲያዊ ሪፐብሊክ ምክትል ፕሬዝዳንት። የመጽሐፉ ርዕስ አብዮቱና ትዝታዬ። ጸሐፊ ሌፍትናንት ኮሎኔል ፍስሐ ደስታ። በኢትዮ ሜዳ በድምፅ ተቀናብሮ የቀረበ። ክፍል 3። እንደ አውሮፓውያን አቆጣጠር በ1958 ታግዶ የነበረው የሠራተኛ ማኅበር የሥራ ማቆም አድማ በማድረግ ሰልፍ በመውጣቱ አዲሱ ርዕሰ መስተዳደር ደጃዝማች አስፋሃ በሰልፈኞቹ ላይ ተኩስ እንዲከፈት አዘው ፖሊስ በወሰደው እርምጃ ወደ 500 የሚጠጉ ሰዎች ሙትና ቁስለኛ ሆኑ። በእነዚህ ዓመታት በአቆርዳት አካባቢ ኢድሪስ አወተ በተባለ ሽፍታ የተመራ የወንበዴዎች ቡድን ይንቀሳቀስ ስለነበር በኤርትራ ፖለቲካና በሌላም ጉዳይ የተከፉ ሁሉ እንቅስቃሴውን መቀላቀል ጀመሩ። ይህ በኢድሪስ አወተ ይመራ የነበረው የተራ ሽፍትነት እንቅስቃሴን ከጊዜ ወደ ጊዜ የተጠናከረ እንዲሄድና ፖለቲካዊ ድርጅታዊ ቅርጽ እንዲያገኝ ያደረገችው ግንባር ቀደም ሀገር ግብፅ ነበረች። በግብፅ የተከሰተው የአረብ ሶሻሊዝምና አብዮት በሱዳንና በኢትዮጵያ ለሚገኙ የእስልምና ሃይማኖት ተከታዮች የግብፅን ፈለግ እንዲከተሉ የበኩሉን አስተዋጽኦ አድርጓል። በኤርትራ የእስልምና እንቅስቃሴና የመገንጠል ጥያቄ በማስነሳት በኢትዮጵያ ላይ ችግር በመፍጠር ግብፅ በአባይ ወንዝ ላይ ያላትን ጥቅም በተዘዋዋሪ መንገድ ለማስጠበቅ ከነበራት ስትራቴጂ በመነጨ እንቅስቃሴውን መደገፍ ጀመረች። ሱዳንም ለዚህ እንቅስቃሴ መሸሸጊያ፣ ማሰልጠኛና የቁሳቁስና የመሳሪያ አቅራቢ በመሆን ማገልገል ቀጠለች።
ይህ የተራ ሽፍቶችና የወንበዴ ስብስብ የነበረው ቡድን ለመጀመሪያ ጊዜ ከኢትዮጵያ የመከላከያ ሰራዊት ጋር እንደ አውሮፓውያን አቆጣጠር በ1961፣ በ1953 ዓ.ም አካባቢ በእኛ አቆጣጠር ካደረገው ግጭት በኋላ የኤርትራ ነፃ አውጪ ድርጅት ወይም ጀብሃ በሚል ስያሜ መታወቅ ጀመረ። ይህ እንቅስቃሴ እንደተጀመረ የሽፍትነቱ አጀማመር ያላማራቸው በኤርትራ ፓርላማ ምክትል ፕሬዝዳንት የነበሩት ንቡረ እድ ዲሜጥሮስ ንጉሡ ዘንድ ቀርበው ይህ የተጀመረው ውንብድና በእንጭጩ መቀጨት አለበት በማለት ሲያስረዷቸው ንጉሡም በተደጋጋሚ አጥጋቢ መልስ ሳይሰጧቸው ስለቀሩ ጃንሆይ ሌላው ቀርቶ ለራስዎ ዙፋንና ግዛት ተቀናቃኝ ሲመጣበት አይቆጮትም ወይ በማለት እንደጠየቋቸው ንቡረ እዱ ራሳቸው አጫውተውኛል። በወቅቱ እርምጃ ባለመወሰዱም ውንብድናው በአጭር ጊዜ በከፍተኛ ደረጃ እያደገ መጣ። የመጀመሪያው የፓርላማ ምርጫ እንደ አውሮፓውያን አቆጣጠር መስከረም 5 በ1956 ከተካሄደ በኋላ እንደ አውሮፓ አቆጣጠር በህዳር ወር በ1962 በርዕሰ መንግሥቱ የቅርብ ክትትልና ቁጥጥር በተካሄደው ምርጫ የተሰበሰቡት የፓርላማ አባላት ፌዴራሲዮኑን አፍርሰው ኤርትራ 14ተኛዋ ጠቅላይ ግዛት እንድትሆንና ከኢትዮጵያ ጋር እንድትዋሃድ አድርገው ራሳቸውን በተኑ። ፌዴራሲዮኑን በማፍረስ ላይ ያልተስማሙ አባላት በወቅቱ የኤርትራ ፖሊስ አዛዥ በነበሩት ኮሎኔል ተድላ ዕቁቢት በመሳሪያ ኃይል አስገዳጅነትና በማስፈራራት እንዲፈርሙ እንደተደረገ ይነገራል። ከውህደቱ በኋላ ኮሎኔሉ ንጉሡ ዘንድ ቀርበው የብርጋዴር ጀነራልነት ማዕረግ ሲሰጣቸው የወርቅ ሰዓት፣ በትረ መኮንንና የንጉሡ ስም የተጻፈበት ሽጉጥ ተሸልመዋል። የአንድነት ተቃዋሚና ለኤርትራ ነጻነት ተሟጋች የነበሩት ደጃዝማች ተስፉ ዮሐንስ በርሄ የኤርትራ ክፍለ ሀገር ምክትል አስተዳዳሪ ሆነው ተሾሙ። ጀነራሉ ከኢትዮጵያ መንግሥት ፖሊስ ጠቅላይ አዛዥ በሚደርሳቸው ተገቢ ያልሆነ ትዕዛዝና ያለ ስምምነታቸው ከፊል የኤርትራ ፖሊስ ወደ መሃል ሀገር፣ በምትኩ ከመሃል ሀገር ወደ ኤርትራ እንዲዛወሩ በመደረጉና ጸረ አንድነት የነበሩ ሰው በመሾማቸው በኢትዮጵያ መንግሥት አሰራር ቅሬታ ስላደረባቸው አልፎ አልፎም ያለመታዘዝ ሁኔታ እያሳዩ መጡ። የኤርትራ ፖሊሶችንም ሰብስበው ቅሬታቸውን ገለጹ። በዚያ አኳኋናቸው ያልተደሰቱት በወቅቱ የነበሩት የንጉሡ እንደራሴ ሌፍተናንት ጀነራል አብይ አበበ ተድላ ፖሊሶችን አስተባብሮ አመፅ ለመቀስቀስ እየተዘጋጀ ነው በሚል ሰበብ በወቅቱ የ12ኛ ብርጌድ አዛዥ የነበሩት ኮሎኔል ከበደ ያዕቆብን በኋላም ሜጀር ጀነራል ጽሕፈት ቤቱ ድረስ በመላክ እጃቸውን እንዲሰጡ ተጠይቀው እምቢ ብለው ራሳቸውን አጠፉ በማለት ጀነራሉ እንዲገደሉ አስደረጉ። እኒህ ኢትዮጵያንና ኤርትራን ለማዋሃድ ከፍተኛ ጥረት ያደረጉ መኮንን በዚህ መልኩ ንጉሣዊ ውለታ ተከፈላቸው። አብሮአቸው ለዚህ አንድነት የደከሙት ደጃዝማች አስፋ ግን ቢትወደድ ተብለው የጤና ጥበቃ ሚኒስትር፣ ቄስ ዲሜጥሮስ ደግሞ ንቡረ እድ ተብለው የአክሱም አውራጃ ሃይማኖታዊ መሪና አስተዳዳሪ ሆነው ተሾሙ። ከኢትዮጵያና ኤርትራ ውህደት በኋላ የኤርትራ ዋና ሥራ አስፈጻሚ ጽሕፈት ቤት ፈርሶ የንጉሡ እንደራሴ የጠቅላይ ግዛቱ አስተዳዳሪ ሆነው ሲሾሙ የአማርኛ ቋንቋ ትግርኛንና አረብኛን በመተካት ኦፊሴላዊ ቋንቋ እንዲሆን ተደረገ። ስለሆነም ከ1945 እስከ 1955 ዓመተ ምህረት ድረስ የነበረው የፌዴራል አስተዳደር በተለይም ኤርትራ የኦቶኖሚ አስተዳደርና የራሷ ሕገ መንግሥት እንዲኖራት የታቀደው እርምጃ በሕዝቡ ዘንድ ከፍተኛ ፍላጎትና ተስፋን ያጫረ ቢሆንም የፌዴራሉ ሕግ ሥራ ላይ አለመዋሉና ወዲያውኑ ኤርትራን እንደ ሌሎች የኢትዮጵያ ጠቅላይ ግዛቶች በዘውዱ ቀጥተኛ አስተዳደር ስር ለማዋል የተለያዩ እርምጃዎች በመወሰዳቸው የማታ ማታ ወደ ብሔረተኝነት ግጭት አመራ።
ኤርትራ በእንግሊዝ ሞግዚትነት ስር በነበረችበት ወቅት የከረን አውራጃ ገዢ የነበሩት እንግሊዛዊው ጄኬኤን ትራቫስኪ ኤርትራ በሽግግር ላይ የምትገኝ ቅኝ ግዛት በሚል ርዕስ በጻፉት መጽሐፋቸው ኢትዮጵያ ኤርትራን ሙሉ በሙሉ በቁጥጥሯ ስር ለመዋል ያላት ፍላጎት ከፍተኛ ነው። ይህንን ካደረገች ደግሞ በኤርትራ ሕዝብ ቅሬታን በማስፋፋት አመፅ የሚያቀጣጥል ሲሆን በውጭ ከሚገኘው ሐዘኔታና ድጋፍ ጋር ተዳምሮ ኤርትራንና ኢትዮጵያን አደጋ ላይ የሚጥል ነው በማለት ተንብየው ነበረ። ትራቫስኪ እንዳሉትም ፌዴሬሽኑ ፈርሶ ኤርትራ ከኢትዮጵያ ጋር እንድትዋሃድ ሲደረግ በሕዝቡ ላይ ቅሬታ የሚያሳድሩ እርምጃዎች መወሰድ ሲጀምሩና በከተሞችም የተማሪዎች ተቃውሞና እንቅስቃሴ እያደገ ሲመጣ በኤርትራ ቆላማው ክፍል ደግሞ የሽምቅ ውጊያ ተስፋፋ። የመንግስት የጸጥታ ኃይሎችም ተባባሪና ደጋፊ ናቸው በሚሏቸው ግለሰቦች ላይ በሚያደርጉት አሰቃቂ ምርመራ በሰራዊቱ የሚካሄደው የጅምላ ግድያና የቤት ንብረት መቃጠል በሺዎች የሚቆጠሩ በተለይም ከምዕራባዊ ቆላ ወደ ሱዳን ሲሰደዱ ብዛት ያላቸው ደግሞ ወንበዴዎችን ተቀላቀሉ። የኢትዮጵያ መንግስት የወንበዴዎች እንቅስቃሴ በእስልምና ሃይማኖት ላይ የተመረኮዘና የአረብ ሀገሮች በተለይም የግብፅ እጅ አለበት በሚል ያካሂድ የነበረው ፕሮፓጋንዳ ለመጀመሪያ ጊዜ በኢትዮጵያና በደጋማው የኤርትራ ሕዝብ ተአማኒነት ማግኘትና በወንበዴዎች ላይም ጥላቻ ማሳደር ችሎ ነበረ። ነገር ግን እንደ አውሮፓውያን አቆጣጠር በ1958ና በ1959 ከደጋው ኤርትራ የሚገኙ የክርስትና ሃይማኖት ተከታይ ተማሪዎች ወንበዴዎችን በመቀላቀላቸው የነፃ አውጪውን ድርጅት ጀብሃ ቁጥር እያሳደገው ከመምጣቱም ባሻገር ድርጅቱ በእስልምና ሃይማኖት ላይ የተመረኮዘና የአረብ ሀገሮች እጅ አለበት የሚለውን ከተለያዩ ወገኖች በተለይም ከኢትዮጵያ መንግስት ይሰነዘር የነበረውን ክስ ለማስተባበል ተጠቀሙበት። በመሃል ሀገርም በተለይም የአዲስ አበባ ዩኒቨርሲቲ ተማሪዎች የኤርትራ እንቅስቃሴ የአፄውን የፊውዳል ስርዓት ለመጣል አይነተኛ መሳሪያ ነው በማለት በየዋህነት ሲደግፉ፣ ከኤርትራ የመጡ ተማሪዎች ግን በዚህ ሽፋን የመገንጠል ዓላማቸውን እውን ለማድረግ ጸረ ዘውዳዊ አገዛዝ ትግሉን ማፋፋም ያዙ። ሁኔታው ሲመቻችም አንዳንዶቹ ትምህርታቸውን አቋርጠው ወደ በረሃ ገቡ። ነገር ግን ከደጋው ኤርትራ የክርስትና ሃይማኖት ተከታዮች ውንብድናውን ከተቀላቀሉ በኋላ ጀብሃ በእስልምና ሃይማኖት ተከታዮች የበላይነት የሚመራና ከአረብ ሀገሮች ጋር ያለውን የጠበቀ ግንኙነት በጎሳና በሃይማኖት ከሚንቀሳቀስ ይልቅ ጸረ ኢምፔሪያሊስት ትግል እንዲያካሂድ ፍላጎት እያደረባቸው ቢመጣም ከአረብ ሀገሮች ጋር የነበረው የጠበቀ የሃይማኖት ቁርኝት በቀላሉ እንዲላቀቅ አላስቻለውም። ቁርኝቱ በጣም ከመጠናከሩ የተነሳ በኢራቅ የባዝ ፓርቲ ሳይቀር እስከ ማዕከላዊ ኮሚቴ የደረሱ አባላት ነበሩት። የኢትዮጵያ መንግስትና የአሜሪካን አስተዳደር በኤርትራ የእስልምና ሃይማኖትና የአረባዊነት መስፋፋት እያሳሰባቸው ስለመጣ ይህንን ዓላማ የሚያራምደውን ጀብሃን ለመደምሰስ በክርስትና ሃይማኖት ተከታዮች የተደራጀውን ቡድን ለመርዳት ወሰኑ። በዚህ መካከል ኢሳያስ አፈወርቂ በኢንጂነሪንግ ፋኩልቲ የመጀመሪያውን ዓመት ትምህርቱን አቋርጦ እንደ አውሮፓውያን አቆጣጠር በ1967 ጀብሃን ተቀላቀለ። ወዲያውኑም ለወታደራዊና ርዕዮተ ዓለም ትምህርት ወደ ቻይና ተላከ። እንደተመለሰም በአካለ ጉዛይ አውራጃ በፖለቲካ ኮሚሳርነት ተመደበ። በዚህ በአካለ ጉዛይ አውራጃ አላ በተባለው ቦታ የደጋው ኤርትራ የክርስትና ሃይማኖት ተከታዮች የተሰባሰቡበትና በአብርሃም ተወልደ የሚመራው ቡድን በመንቀሳቀስ ላይ ነበረ። እንደ አውሮፓውያን አቆጣጠር በ1970 ኢሳያስ ይህንን ቡድን ተቀላቅሎ አብርሃም ተወልደ ባልታወቀ ምክንያት ሲሞት እርሱ የቡድኑ መሪ ሆነ። በዚህን ጊዜ የደቀ መሐሪ አስተዳዳሪ በነበረው ተስፋ ሚካኤል ጆርጅ አማካኝነት ኢሳያስ ከልዑል አስራተ ካሳና በአስመራ የሲአይኤ ኃላፊ ከነበረ ሰው ጋር ቃኘው ጦር ሰፈር ተገኝቶ ውይይት አካሂዶ ነበረ።
ዝርዝር ውይይቱ ምን እንደነበር ይፋ ባይሆንም ኢሳያስ የፈረሰውን ፌዴሬሽን ለመመለስ የሚዋጋ ከሆነ የአሜሪካን አስተዳደር ድጋፍና እርዳታ እንደሚያደርጉለት ቃል ገብተውለት እንደነበር ይነገራል። በተጨማሪም ተዋጊ ኃይሉን ከደጋማው ኤርትራ ይልቅ በሳህል አውራጃ እንዲያንቀሳቀስ ምክርም ለግሰውት ነበረ። ኢሳያስ የመሳሪያ እጥረቱን ለማሟላት ፍላጎት ቢኖረውም በኢትዮጵያ መንግሥት ባለሥልጣናት ከተደረገለት የገንዘብ ድጎማ በስተቀር የመሳሪያ ጉዳይ ሳይሳካለት ቀረ። የነ ኢሳያስ ቡድን ጀብሃ ክርስቲያኖችንና ገበሬዎችን ይገድላል በማለት ያካሄደው ቅስቀሳ ከውጭና ከሀገር ውስጥ ጓዶቻቸውን ለማሰባሰብና ገበሬውም ድርጅታቸውን እንዲቀላቀል በማድረጉ ድርጅቱ በከፍተኛ ደረጃ እያደገ መጣ። የመሳሪያና የቁሳቁስ ፍላጎቱን ለማሟላትም ከጀብሃ ከተነጠለውና በሚገባ ከታጠቀው በሳላህ ሳቤ ከሚመራው PLF ጋር በመቀላቀል በ1962 ዓመተ ምህረት የኤርትራ ሕዝብ ነጻነት ግንባር ሻዕቢያን መሰረቱ። የመጀመሪያ የድርጅቱ መሪ ሳላህ ሳቤ ሲሆን ከሱ ሞት በኋላ ኢሳያስ የድርጅቱ መሪ ሆነ። ሻዕቢያ እንደተቋቋመ ከማርክሲስት ደቡብ የመንና በወቅቱ ከነበረው መሪ አብዱልፈታህ እስማኤል ጋር ጥሩ ግንኙነት ፈጠረ። ደቡብ የመን በፈንታውም ከሶቪየት ኅብረት፣ ኩባና ሌሎች የሶሻሊስት ሀገሮች በማስተዋወቁ እንደ ተራማጅና ማርክሲስት ተቆጥሮ የሶሻሊስት ሀገሮቹ ከኢትዮጵያ ማርክሲስት መንግስት ጎን እስኪቆሙ ድረስ ለግንባሩ የሞራልና የማቴሪያል ድጋፍ ይሰጡት ነበረ። ሻዕቢያ ተብሎ የሚታወቀው ድርጅት ባለው የመለዋወጥ ባህሪው በመጠቀም ጸረ ኢምፔሪያሊስትና የኮሎኒያሊስት ትግል ከሚያራምዱት ጋር ግንኙነት በመፍጠር የዲፕሎማቲክና የፕሮፓጋንዳ ዘመቻውን ሲያሳካ፣ አረባዊት ኤርትራ በሚል ደግሞ ከሊቢያ፣ ሶሪያና ኢራቅ የማቴሪያልና የገንዘብ እርዳታ ከማግኘቱም ባሻገር ኮሚኒስት ነኝ በማለትም ከቻይናና ከኩባ ወታደራዊ ስልጠና ያገኝ ነበረ። የኢሳያስ አባት አቶ አፈወርቂ አብርሃ ተንቤን ይወለዳሉ። እናቱ ወይዘሮ አዳነች የአድዋ ተወላጅ ሲሆኑ በእናቱ በኩል አያቱ ወልደ መድህን በራድም የአድዋ ተወላጅ ናቸው። እንደ አውሮፓውያን አቆጣጠር በ1944 አስመራ የተወለደው ኢሳያስ በመጀመሪያ ገዛ ከኒሻ፣ ቀጥሎም አስመራ በሚገኘው ልዑል መኮንን ትምህርት ቤት ከተማረ በኋላ አዲስ አበባ ዩኒቨርሲቲ ገባ። የኢሳያስን የትውልድ ሐረግ ስንመለከት በደጋው ኤርትራና በጎረቤት ትግራይ ያለውን የዘር ትስስር በሚገባ ያሳያል። በመሰረቱ ሁለቱ ሕዝቦች የትግራይ ብሔረሰብ ሲሆኑ ኤርትራ የሚባል የክልል ስም እንጂ በዚህ የሚታወቅ ብሔረሰብ የለም። ከዚህም በላይ የዘር ትስስሩ ከትግራይ ብቻ ሳይሆን የደጋው ኤርትራ ሕዝብ ከደንቢያና ከጎጃም እንዲሁም የትግረ ብሔረሰብ ከወሎ ሰቆጣና ከጎጃም አገው ጋር የተሳሰረ እንደሆነ የሕዝቡን ታሪክ ጠንቅቀው የሚያውቁ አባቶችና የአንድነት ኃይሎች ያረጋግጣሉ። የኢሳያስ አባት አቶ አፈወርቂ ለረዥም ዓመታት መቀሌ በመሬት ይዞታ አስተዳደር ሲሰሩ ቆይተው ጡረታ ከወጡ በኋላ ኤርትራ እስከተገነጠለች ድረስ እዛው መቀሌ ይኖሩ ነበረ። በአንድ ወቅት መቀሌ ታስረው አግኝቻቸው ወንጀላቸው የኢሳያስ አባት መሆናቸው ብቻ ስለነበር ከእስር እንዲለቀቁ አድርጌያለሁ። በዚህ ጊዜ ነበር የትውልድ ሐረጋቸውን ያጫወቱኝ። የኤርትራና የትግራይን የድንበር ክልል ከወሰድን ኢሳያስ አፈወርቂ ከመለስ ዜናዊ በተሻለ የትግራይ ተወላጅ ሆኖ እናገኘዋለን። የኢሳያስ አጎት ደጃዝማች ሰለሞን አብርሃም በሀገር ግዛት ሚኒስቴር ምክትል ሚኒስትር፣ በኋላም የወሎ ጠቅላይ ግዛት እንደራሴ ነበሩ። ሌላው አጎቱ መኮንን አብርሃም የባህር ኃይል ካፒቴንና የሎጂስቲክስ ኃላፊ ነበረ። እንግዲህ ከ1962 በኋላ በኤርትራ ቆላማ ቦታ በእስልምና ሃይማኖት ተከታዮች የበላይነት የሚመራና የኢትዮጵያ የዘውትር ጠላት በነበሩ የአረብ ሀገራት የሚረዳ፣ በዋናነት በሽብር ፈጻሚነት በአውሮፕላን ጠለፋ የተሰማራ ጀብሃ የተባለ ድርጅት በደጋማው አካባቢ ደግሞ በክርስትና ሃይማኖት ተከታዮች የበላይነት የሚመራና በሶሻሊስትና በተራማጅ የአረብ ሀገሮች የሚረዳ በአብዛኛው በደጋው ኤርትራ የሚንቀሳቀስ ሻዕቢያ የተባለ ድርጅት ነበረ። ከነዚህ ከላይ ከተጠቀሱት የኤርትራ እንቅስቃሴዎች በስተቀር ንጉሡ ሌሎቹን በኃይል ለመደምሰስ ችለዋል። ይሁን እንጂ በዚህ ሂደት ጊዜ፣ ጉልበትና ገንዘብ በመባከኑ ንጉሡ ጀምረውት የነበረው የእድገት ጎዳና ሊስተጓጎል ችሏል። የ1923ቱ ሕገ መንግሥት ለንጉሡ የተማከለ ሥልጣን በማጎናጸፉ የተከተለውን ዐመፅ አይተናል። በሌላ በኩል ሕገ መንግሥቱ የገዢው መደብ አባላት ተሰባስበው የሚመክሩበት ምክር ቤትም እንደሚኖር ደንግጎ ነበረ። የምክር ቤቱ አባላትም ከመኳንንቱ ወገን ሆነው በመኳንንቱና በወቅቱ ሹመኞች የሚመረጡ ነበሩ። መኳንንትነትና ሹምነት የሚመነጨው ደግሞ ከመሬት ባለቤትነት ጋር በተያያዘና ከትውልድ ትውልድ በሚተላለፍ ልማዳዊ ደንብ ነበረ። በውጭ ሀገር መንግስታት ግፊትና በኤርትራ ፌዴሬሽን ምክንያት የወጣው የ1948ቱ ሕገ መንግሥትም ዴሞክራሲ ያጎናጸፈ ቢመስልም ለሕግ መምሪያ የሚመረጡ እንደራሴዎች የርስት ወይም የማይንቀሳቀስ ንብረት ባለቤት መሆን እንዳለባቸው ስለሚደነግግ ዲሞክራሲን የሚቆጣጠርና የሚገታ አቋም ነበረው። የሕገ መንግሥቱ በርካታ አንቀጾች በሚወጣው ሕግ መሠረት የሚል ማሰሪያ ስለተበጀላቸው አብዛኞቹ ሕጎች ሳይወጡ ሲቀሩ፣ የወጡትም ሕጎች ቢሆን የዴሞክራሲያዊ መብት ማስፈጸሚያ መሳሪያ ሊሆኑ አልቻሉም። በአጭሩ አንድ ሰው በህብረተሰብ ውስጥ ሊኖረው የሚችለው የኑሮ ደረጃ፣ ክብር፣ ሞገስና መብት የሚወሰነው ከመሬት ጋር በነበረው ግንኙነትና በመሬቱ ላይ በሚያሰማራቸው ሰዎች ብዛት ነበረ። በሀገራችን መሬቱ በጥቂት መሳፍንት፣ መኳንንትና ጋሻ ጃግሬዎቻቸው የተያዘ ስለነበር በእርሻው ክፍለ ኢኮኖሚ በተቀዳጁት የበላይነት የህብረተሰቡን አቅጣጫና ህሊናዊ ሁኔታዎችን የሚወስኑትና የሚመሩት እነዚህ ገዥ መደቦች ነበሩ። በዚህ በተጎናጸፉት የፖለቲካ ስልጣንም ሰፊውን ሕዝብ ለኢኮኖሚ ብዝበዛ ዳረጉት። መላው የኢትዮጵያ ሕዝብ መሥዋዕት ሆኖ አንድነቷን ጠብቆ ባቆያት ሀገር አብዛኛው ጭቁን ሕዝብ የበይ ተመልካች ሲሆን፣ ገበሬውም የባለመሬቱና የባለርስቱ ጭሰኛ ሆነ። በኢትዮጵያ የነበረው የጭሰኝነት ሁኔታ 90% በሆነው ገበሬ ላይ የተጫነ ዘመናዊ ባርነት ነበረ። የጉልበቱ ብዝበዛ ከራሱ አልፎ ቤተሰቡንም የሚያጠቃልል ሲሆን፣ በተለያየ ምክንያት ግዴታውን ሳያሟላ ከቀረም ከጭሰኝነቱ ይነቀላል። ዘመናዊ የተባለው የ1948ቱ ሕገ መንግሥት ከወጣ በኋላ በ1952 የታወጀው የፍትሐ ብሔር ሕግ ባለመሬቱ ከጭሰኛው ላይ እስከ 75% የሚሆነውን የፍሬውን ውጤት ለመውሰድ እንደሚችል ይደነግጋል። ብዝበዛው በገጠሩ መሬት ላይ ብቻ ሳይሆን በከተማ መሬትና የኢንዱስትሪ ዘርፍ ጭምር የሚካሄድ ነበረ። ሕገ መንግሥቱም ሆነ በየጊዜው የተዘረጉት የአስተዳደር መዋቅሮችና የፍትሕ ሥርዓቱ የንጉሠ ነገሥቱን፣ የመሳፍንቱንና የመኳንንቱን ጥቅሞች ለማስጠበቅና የፊውዳሉን ሥርዓት ሳይፋለስ እንዲቀጥል ለማድረግ የተቋቋሙ አይነተኛ መሳሪያዎች ነበሩ። ገዢው መደብ የፖለቲካና የኢኮኖሚያዊ የበላይነቱን ለማስጠበቅ ኅብረተሰቡ አካባቢውንና የነበረውን ሥርዓት አስከፊነት ከመሠረቱ እንዲያውቅ ብሎም ለለውጥ እንዳይታገል እንደውም የሚደርስበትን በደልና ሰቆቃ በጸጋ እንዲቀበል 85% የሚሆነው ሕዝብ እጅግ ኋላ ቀር በነበረው የግብርና መስክ እንዲሰማራ አደረገ። በማይምነት ተተብትቦ እንዲቆይም በማድረግ ለካፒታሊስት የምርት ግንኙነት መስፋፋት አዳዲስ አስተሳሰቦች እንዳይፈልቁና ቁሳዊና መንፈሳዊ እድገቶች ቀጭጨው እንዲቀሩ አጥብቆ ታግሏል። ገዢው መደብ ለፖለቲካዊና ኢኮኖሚያዊ የበላይነት ሲታገል፣ በአንጻሩ የተጨቆነውና የሚበዘበዘው ሰፊው ሕዝብ በተናጠልም ቢሆን ከመታገል አልተቆጠበም። እየዋለ እያደርም ትግሉ ወደ ወዛደሩ፣ ወታደሩ፣ ተማሪውና ሌሎች የህብረተሰብ ክፍሎች እየተዛመተ መጥቶ አዳዲስ አስተሳሰቦችንና የትግል ስልቶችን ይዞ ገዢውን መደብ ታግሎ ለመጣል ተንቀሳቀሰ። የኢትዮጵያ ዘመናዊ ጦርና የፖለቲካ እንቅስቃሴው። አገራችን በተለያዩ ጊዜያት የነገሱ ነገሥታትም ሆኖ የየክልሉ መሳፍንት ከውስጥ የሚነሳባቸውን የሥልጣን ሽኩቻና ከውጭ የተቃጣባቸውን ወረራ መክተው የሀገሪቱን አንድነት ለማስጠበቅ የቻሉት በየወቅቱና እንደየአስፈላጊነቱ ከአካባቢው በሚሰበሰቡ የገበሬው ጦር እንጂ ከዘመነ መሳፍንት በፊትም ሆነ በዘመነ መሳፍንት ወቅት ኢትዮጵያ እንኳንስ ዘመናዊ ጦር ቋሚ ጦር የሚባል አልነበራትም። ይህ እንደ አስፈላጊነቱ የሚሰበሰበው ጦርም የአካባቢው ገባር በሰላሙ ጊዜ ለመሬት ባላባቶች ከሚከፍለው ግብርና ከሚሰጠው የጉልበት አገልግሎት ውጪ ለዘመቻው የሚያስፈልገውን ስንቅና ድርጅት እንደዚሁም ዘመቻው እስከተጠናቀቀ ድረስ ለዘማቹ ቤተሰቦች የሚደረገው እንክብካቤ ጭምር የሚሸፈነው በገባሩ ነበረ። ዘመቻው ሌሎች ክልሎችን አቋርጦ የሚፈጸም ከሆነም ዘማቹ በሚያልፍባቸው ክልሎች የሚገኙ ሕዝቦች ለዘማቹ ጦር ምግብ፣ ለአጋሰሶቹ መኖ የማቅረብ ግዴታ ነበረበት። ይህ ከየአካባቢው እንደየአስፈላጊነቱ የሚሰባሰበው ጦርም በቂ ስልጠናና ልምምድ ሳይኖረውና ኋላ ቀር መሳሪያ ይዞ ስለሚሰለፍ ይልቁንም ፈጥኖ በመሰማራት በጠላት ላይ ድንገተኛ ድል ለመቀዳጀት ዕድል አልነበረውም። ይህ ሁኔታ ለጦርነቶች የውድቀት ምክንያት መሆኑን በውል የተገነዘቡና የቋሚ ጦር አስፈላጊነትን የተረዱት አፄ ቴዎድሮስ ብቻ ነበሩ። የኢትዮጵያ የቋሚ ጦር ግንባታ ወደ አዲስ ምዕራፍ የተሸጋገረው በአፄ ቴዎድሮስ ዘመን ነበር ማለት ይቻላል። አፄ ቴዎድሮስ በግዛታቸው ከነበሩት ክልሎች በዘውድ ስር የሚገለገሉና ከማዕከላዊ መንግሥት ግምጃ ቤት ደሞዝ የሚከፈላቸውን አሰባስበው ለመጀመሪያ ጊዜ ቋሚ ጦር መሰረቱ። ከዚህም አልፈው ጦራቸው እንደ አውሮፓውያኑ የዘመን መሳሪያ ተጠቃሚ እንዲሆን በማሰብም በአካባቢያቸው የነበሩትን ፈረንጆች አሰባስበው ጋፋት ላይ የተለያዩ መድፎችን አሰሩ። እንደ አውሮፓውያን አቆጣጠር በ1868 መቅደላ ላይ ከእንግሊዞች ጋር ሲዋጉ መድፎቹ በሙሉ በጦርነቱ የወደሙ ሲሆን ሴባስቶፖል የተባለው መድፍ ብቻ ለታሪክ ምስክርነት መቅደላ አፋፉ ላይ ዛሬም ቆሞ ይገኛል። ከአፄ ቴዎድሮስ ሞት በኋላ የነገሱት አፄ ዮሐንስ አራተኛ ግን በተቃራኒው የሸዋና የጎጃም ንጉሶችን ከስራቸው አድርገው ንጉሠ ነገሥት ቢባሉም ንጉሶቹ የየራሳቸውን ክልሎች እንዲያስተዳድሩ ሰራዊትም እንደፈለጉ እንዲቆጣጠሩ ለቀቋቸው። ዘማቹ ጦር በሚያርፍበት አካባቢም በሕዝብ ላይ ስቃይ፣ በንብረትና በሰብል ላይ ከፍተኛ ውድመት ስለሚያደርስ በገባሩ ላይ ከሚያሳድረው ቅሬታ ጋር ተዳምሮ ንጉሠ ነገሥቱ ለገጠማቸው ሽንፈቶች ምክንያት ሆኗል። አፄ ዮሐንስ አራተኛ ወደ መተማ ለመዝመት በጎጃም በኩል ሲያልፉ ሰራዊታቸው በጎጃም ሕዝብ ላይ በደል በማድረሱና ዋግሹማቸው በወቅቱ የጦር ሚኒስትራቸው የነበሩት ቀደም ሲል መተማ ዘምተው ስለተገደሉ የጎጃም ሕዝብ በንጉሡ ላይ የነበረውን ቅሬታና ብሶት የሚከተለውን ስንኝ በመቋጠር ብሶቱን ይገልጽ ነበረ። የመተማ መንገድ ጥርጊያ ነው መንገዱ፣ ዋግሹም በሄዱበት ንጉሡም ይሂዱ በማለትና ንጉሡ ከሄዱበት ደህና ተመለሱ፣ እውነትም ጎጃሜ ጎልድፏል ምላሱ በማለት ሸኝቷቸዋል። ቋሚ ጦር ባለመኖሩ ምክንያት አፄ ዮሐንስ ከሱዳን መሐዲስቶች ጋር ጦርነት በገጠሙበት ወቅት የጎጃምና የጎንደር መኳንንት ሰራዊታቸውን አስከትለው ከንጉሠ ነገሥቱ ጎን ሲዋጉ፣ በተቃራኒው አፄ ምኒልክ እንጦጦ ላይ ሰራዊት ሲያሰባስቡ ቆይተው ለአፄ ዮሐንስ አልገዛም በማለት በመጨረሻዋ ደቂቃ ወደ መተማ ሳይሆን ወደ ደብረ ብርሃን አመሩ። ቀጥለውም ወሎን ያዙ። በዚህ መካከል አፄ ዮሐንስ በደርቡሾች ተገለው ጦሩም ተበታተነ። የቋሚ ጦር አለመኖር ለአፄ ምኒልክ የሥልጣን ፍላጎት ጥሩ አጋጣሚ ሲሆን፣ ለአፄ ዮሐንስ መሸነፍ ደግሞ አንዱ ምክንያት ሆኗል ማለት ይቻላል። አፄ ሚኒሊክ ከውጭ መንግስታትና ድርጅቶች በአንጻራዊ መልኩ ዘመናዊ መሳሪያ በማግኘታቸውና ጠንከር ያለ ሰራዊት በማሰባሰባቸው ከአፄ ዮሐንስ ሞት በኋላ ያለምንም ተቀናቃኝ ወደ ዙፋን ለመምጣት በቅተዋል። የጣሊያን ጦር ኢትዮጵያን በወረረበት ጊዜ በ1886 ዓመተ ምህረት ወደ አድዋ የዘመተው ጦር ከወራሪው ጦር ጋር ሲነጻጸር በቂ ስልጠና ያልነበረውና ኋላ ቀር መሳሪያ የታጠቀ ቢሆንም አድዋ ላይ ድል ለመቀዳጀት የበቃው በሰራዊቱ ቁጥር ብዛት፣ የኢትዮጵያውያን ወኔ፣ ጀግንነትና የመረጃ የበላይነት መሆኑ ግልጽ ነበረ። ከዚህ በኋላ አፄ ሚኒሊክም እንደ አፄ ቴዎድሮስ ቋሚ ጦር መመስረት ጀምረው ነበረ። ከአፄ ሚኒሊክና የመከላከያ ሚኒስትራቸው ፊት አውራሪ ሀብተ ጊዮርጊስ ሞት በኋላ የንግሥት ዘውዲቱ እንደራሴና አልጋ ወራሽ የነበሩት ራስ ተፈሪ መኮንን፣ በኋላ ላይ አፄ ኃይለ ሥላሴ፣ በቀጥታ በመከላከያ ሚኒስቴር ስር ሲታዘዝ የነበረውን የአፄ ሚኒሊክ ቋሚ ሰራዊትና የተለያየ መሳሪያ ግምጃ ቤት ተረከቡ። በሚቀጥሉት ዓመታትም ዘመናዊና ቋሚ ጦር ለመመስረት ቀዳሚ ተግባራቸው በማድረግ ተንቀሳቀሱ። በዚሁ መሠረትም በአብዛኛው የመሃል ሰፋሪ የነበሩትንና ከሸዋ አካባቢ የተገኙት ሰዎችን በመቅጠር በቤልጂግ ወታደራዊ ልዑካን እንዲሰለጥኑና ቀላል መሳሪያን እንዲታጠቁ በማድረግ የንጉሠ ነገሥቱ የክብር ዘበኛ ጦር ተብሎ የሚታወቀውን ቋሚ ጦር ለማቋቋም ቻሉ። በመቀጠልም በ1927 ዓ.ም ከጠላት ወረራ በፊት ከዋና መናገሻ ከአዲስ አበባ ከተማ በስተደቡብ በ44 ኪሎ ሜትር ርቀት ላይ በምትገኘው ሆለታ ገነት የወታደራዊ ማሰልጠኛ ማዕከል በመክፈት የመጀመሪያዎቹ ሰልጣኝ እጩ መኮንኖችም ከተፈሪ መኮንን አንደኛ ደረጃ ትምህርት ቤት ተመርጠው እንዲገቡ ተደረገ። ከዚህ ጎን ለጎንም የፈረንሳይ ቋንቋ ችሎታ የነበራቸው ወጣቶች ከዳግማዊ ምኒልክ ትምህርት ቤት ተመርጠው ፈረንሳይ ወደሚገኘው የሳንሴር ጦር ትምህርት ቤት በመኮንንነት እንዲሰለጥኑ ተላኩ። ከሆለታ ገነት ጦር ትምህርት ቤት ተመርቀው የወጡት የመጀመሪያዎቹ መኮንኖች በ1928 ዓመተ ምህረት ጣሊያን ሀገራችንን በወረረችበት ጊዜ በከፍተኛ ጀግንነት ተዋጉ። ብዙዎቹም የደምና የሕይወት መሥዋዕትነት ከፈሉ። ከእነዚህ መካከል በጀግንነት ሲዋጋ በጠላት ተማርኮ ከጠላት አውሮፕላን ተወርውሮ የተገደለው፣ በገነት ጦር ትምህርት ቤት በር ላይ መታሰቢያ ሐውልት የቆመለት ጀግናው ሌፍተናንት ኮሎኔል በላይ ኃይለ አብ ይገኝበታል። ከፊሎቹ ደግሞ በስደት ወደ ሱዳን በመሄድ ሱፓ ጊዮርጊስ በተባለ ማሰልጠኛ ጣቢያ በእንግሊዞች ተጨማሪ ስልጠና ተሰጥቷቸው የጣሊያን ጦር ኢትዮጵያን ለቆ ሲወጣ ወደ ሀገራቸው በመመለስ ከፈረንሳይ ሳንሴር ሰልጥነው ከተመለሱት ጓዶቻቸው እንደነ ሜጀር ጀነራል ዋቅጅራ ሳርዳ፣ እንደ ሌተናንት ጀነራል ኢያሱ መንገሻ፣ እንደ ብርጋዴር ጀነራል ያዕቆብ ገብረ ልዑል ከመሳሰሉት ጋር በኢትዮጵያ ጦር ኃይሎች ከፍተኛ አዛዦችና መሪዎች ለመሆን በቅተዋል። ጣሊያን ኢትዮጵያን ለቃ እንደወጣችና ሀገራችን ነፃነቷን እንደተቀዳጀች የእንግሊዝ ወታደራዊ ልዑካን በኢትዮጵያ በእንግሊዝኛ ምህፃረ ቃል BMME ተብሎ በሚታወቀውና በጀነራል ኮቶም አዛዥነት የሚመሩ የመጀመሪያዎቹ 11 እግረኛ ሻለቆች እንዲቋቋሙ ተደረገ። በወረራው ምክንያት ተቋርጦ የነበረው ወታደራዊ ስልጠናም በሆለታ ገነት የመኮንኖች ማሰልጠኛ ጦር ትምህርት ቤት እንዲቀጥል ሆነ። በቤልጂክ ወታደራዊ አሰልጣኞች በመሰልጠን ላይ የነበረ የክብር ዘበኛ ጦርም በስዊድን ወታደራዊ አሰልጣኞች ተተክቶ ስልጠናውን ቀጠለ። ለወታደራዊ ስልጠና በተለይ ለመኮንንነት ኮርስ የሚመረጡት ልክ በሲቪሉ ዓለም እንደሚደረገው ሁሉ በንጉሡ ቅርብ ክትትልና ምርጫ የሚፈጸም ስለነበርና ተመልማዮችም ከአንድ ትምህርት ቤት ከተመሳሳይ ደረጃና የቤተሰብ መሠረት የሚመለመሉ ስለሆነ ከሲቪል ጓዶቻቸው ጋር አንድ አይነት ባህሪና መደባዊ አመለካከት የሚጋሩ ለንጉሡም ታማኝ የነበሩ ነበሩ።
ጦር ትምህርት ቤቱ መጀመሪያ የሚመለምለው ከአንደኛ ደረጃ ትምህርት ቤት የነበረ ሲሆን፣ በሂደት ግን በሰራዊቱ ረጅም ጊዜ ያገለገሉና መግቢያ ፈተናውን ያለፉ የበታች ሹማምንት ወይም ባለሌላ ማዕረግተኞችን ማሰልጠን ጀመረ። ከአንደኛ ደረጃ ትምህርት ቤት የተመለመሉና ከበታች ሹማምንት የመጡ አንድ ላይ የሚሰለጥኑበት ጊዜም ነበረ። የኮሎኔል መንግስቱ ኃይለማርያም የ19ኛ ኮርስ የጦር ትምህርት ቤት ተመራቂዎች ራሳቸው መንግስቱ ከልጅ ወታደር ወደ መደበኛ ወታደርነት ተዛውረው የገቡ ሲሆን፣ በርካታ የጦር ሰራዊትና የክብር ዘበኛ የበታች ሹማምንት ኮርሱን አብረው ተካፍለው አብረው መመረቃቸው ለአብነት የሚጠቀስ ነው። በሆለታ ጦር ትምህርት ቤት የነበረው የስልጠና ጊዜ የተለያየ ቢሆንም መደበኛው ጊዜ ግን ከ6 እስከ 9 ወራት ነበረ። በጠላት ወረራ ጊዜ የተዋጉ አርበኞችና እንደዚሁም በልዩ ልዩ ምክንያት የመኮንንነት ማዕረግ ተሰጥቷቸው የነበሩ ግለሰቦችም ከትምህርት ቤቱ ተመርቀው ከወጡት ጋር ለማስተካከል መሠረታዊና የመተዋወቂያ ኮርሶች በዚህ ማዕከል እንዲሰጣቸው ተደርጓል። የክብር ዘበኛ መኮንኖች ማሰልጠኛ ትምህርት ቤት የተቋቋመው ከአዲስ አበባ ከተማ በስተሰሜን ጣሊያን ኤምባሲ አጠገብና በተለምዶ ቤላ እየተባለ በሚጠራው ስፍራ ነበረ። በዚሁ ማሰልጠኛ ማዕከል የተመረቁት መኮንኖች ከአንደኛ ደረጃ ትምህርት ቤት የተመለመሉና በተለይም የመጀመሪያዎቹ ኮርሶች ከከፍተኛ ወይም ከመካከለኛ የኑሮ ደረጃ ከነበራቸው ቤተሰቦች የተገኙና አንዳንዶቹም በተለያየ ምክንያት በቀጥታ በንጉሱ የተመረጡ መሆናቸው ይነገራል። ይህንን የማሰልጠኛ ማዕከል የመሩት ቀደም ብለው የክብር ዘበኛን ሰራዊት ሲያሰለጥኑ የነበሩ የቤልጂግ አሰልጣኞች ሳይሆኑ በስዊድናዊ አዛዥና ወታደራዊ አሰልጣኞች የሚመራ ነበረ። የስልጠና ጊዜውም ለ3 ዓመታት ሲሆን ሰልጥኖ የተመረቁ መኮንኖችም ቀደም ብሎ ተቋቁሞ በነበረው የክብር ዘበኛ ሰራዊት ይመደቡ ነበረ። የቤልጂግ፣ የስዊድንና የእንግሊዝ ወታደራዊ አሰልጣኞች የኢትዮጵያን ዘመናዊ የጦር ሰራዊትና የክብር ዘበኛን ጦር ለማቋቋምና ለማሰልጠን ከፍተኛ ሚና የተጫወቱ ቢሆንም ከሁለተኛው የዓለም ጦርነት ፍጻሜ በኋላ እንደ አውሮፓውያን አቆጣጠር በ1950 የኢትዮጵያና የአሜሪካን መንግሥት ኢትዮ ዩኤስ የወዳጅነትና የኢኮኖሚ ግንኙነት ስምምነት፣ እንደዚሁም እንደ አውሮፓውያን አቆጣጠር በ1953 ኢትዮ ዩኤስ የመከላከያ ስምምነት በመፈራረማቸው ከ1943 ጀምሮ ቀደም ሲል የነበሩ የቤልጂግ አሰልጣኞችና የእንግሊዝ ወታደራዊ ሚስዮን በኢትዮጵያ በአሜሪካን ወታደራዊ አማካሪዎችና እርዳታ ቡድን ተተኩ። በዚሁ ስምምነት መሠረትም ኢትዮጵያ ከአሜሪካ መንግሥት ወታደራዊና ኢኮኖሚያዊ እርዳታ ለማግኘት የሚያስችላት ዕድል የተፈጠረላት ሲሆን፣ በምትኩ ደግሞ ኢትዮጵያ በኤርትራ የነበረውን የእንግሊዝ ራዲዮ መገናኛና ጦር ሰፈር በኋላም ቃኘው ስቴሽን እየተባለ የተጠራውን ለአሜሪካን መንግሥት ለመስጠት ቃል ገባች። ሁለቱ መንግስታት ስምምነቱን እንደተፈራረሙ ወዲያው በ1943 ዓመተ ምህረት ወይም እንደ አውሮፓውያን አቆጣጠር በ1950 የኮሪያ ጦርነት በመቀስቀሱ ኢትዮጵያን በተባበሩት መንግስታት ስርና ከአሜሪካን መንግስት ጎን በመሰለፍ በውጊያው ለመካፈል ፈቃደኝነቷን በመግለጿ አንድ የክብር ዘበኛ እግረኛ ሻለቃ ተሟልቶና የአሜሪካንን መሳሪያ ታጥቆ የአጭር ጊዜ ጦር ልምምድ ካደረገ በኋላ በሌፍተናንት ኮሎኔል አማን ሚካኤል አንዶም አዛዥነት ወደ ሩቅ ምስራቅ ኮሪያ ዘመተ። እነዚህ ኢትዮጵያንና የኢትዮጵያን ሰራዊት ወክለው ቃኘው በመባል በተከታታይ ለአራት ጊዜ የዘመቱት እግረኛ ሻለቆች በተካፈሉባቸው ውጊያዎች ያሳዩት ጀግንነት ከፍተኛ ዝናን አትርፎላቸዋል። የአፄው መንግሥት የክብር ዘበኛና የጦር ሰራዊቱን ብቻ ሳይሆን በ1934 ዓ.ም ጥንት የነበረውን የአራዳ ዘበኛ የሚተካ በእንግሊዛዊ ኮሚሽነር አዛዥነት በእንግሊዝ መምሪያ መኮንኖች በአብዛኛው በአርበኝነት ውለታቸው ከተሾሙትና ከጦር ሰራዊት በመጡ መኮንኖች የፖሊስ ሰራዊት ተመሰረተ። በ1939 ዓመተ ምህረት በስዊድናውያን አሰልጣኞች ይመራ የነበረው ማሰልጠኛ ትምህርት ቤት ወደ ኮሌጅ ተሸጋግሮ አባዲና በሚል ስያሜ በእነዚሁ አሰልጣኞች መሪነት የፖሊስ ማሰልጠኛ ማዕከል በአዲስ አበባ ተቋቋመ። አብዮቱ እስኪፈነዳ ድረስ የፖሊስ ሰራዊቱ ይታዘዝ የነበረው ከምድር ጦር በመጡ እንደነ ጀነራል ጽጌ ዲቡና ጀነራል ይልማ ሺበሺ የመሳሰሉ መኮንኖች ሲሆን ከፖሊስ ሰራዊት በወጡ መኮንኖች መታዘዝ የጀመረው ከአብዮቱ ፍንዳታ በኋላ ነበረ። በ1936 ዓ.ም ከአዲስ አበባ ደቡባዊ በ50 ኪሎ ሜትር ርቀት ወደሚገኘው ደብረ ዘይት ሐረር ሜዳ ከመዛወሩ በፊት በስዊድኖች የተመራ አነስተኛ የአየር ኃይል ማሰልጠኛ በቀድሞ ሲቪል አቪዬሽን ግቢ ተቋቁሞ ነበረ። አየር ኃይሉ ወደ ደብረ ዘይት ተዛውሮ በመጀመሪያዎቹ ዓመታት ከ9 እስከ 10ኛ ክፍል በመመልመል በበራሪነትና ቴክኒሽያንነት ሲያሰለጥን ቆየ። በሚቀጥሉት ዓመታት ግን የሐረር ጦር አካዳሚን ፈለግ በመከተል ኮሌጅ በማቋቋም 12ኛ ክፍል ያጠናቀቁትን ወስዶ ማሰልጠን ቀጠለ። ከሐረር ጦር አካዳሚ የተመረቁትን መኮንኖች በመውሰድም በአብራሪነት አሰልጥኗል። በሶማሊያው ጦርነት ከፍተኛ ዝናን ያተረፈው ብርጋዴር ጀነራል ለገሰ ተፈራ የሐረር ጦር አካዳሚ ምሩቅ እንደነበር ለአብነት መጥቀስ ይቻላል። አየር ኃይሉ በሀገር ውስጥ ብቻ ሳይሆን በኮንጎ የተባበሩት መንግስታት በድጋፍ ሰጭነት ተመድቦም ሰርቷል። ከሶማሊያ ጋር በ1956 እና በ1969 በተካሄዱት ጦርነቶች የአሜሪካን F-5 እና የሶቪየት ሰራሹን ሚግ አውሮፕላኖች በማብረር ባሳየው የውጊያ ብቃትና ችሎታ ከምዕራቡም ከምስራቁም ጎራ ከፍተኛ አድናቆት አግኝቷል። የሀገር ኩራትና አለኝታነቱንም አስመስክሯል። አብዮቱ ሲፈነዳም አየር ኃይሉ 2250 የሰው ኃይል የያዘ ክፍል ነበረ። አየር ኃይሉም ለኢትዮጵያ አየር መንገድ በምስረታውና በግብዓትነትም ከፍተኛ አስተዋጽኦና አገልግሎት ሰጥቷል። ኤርትራ በ1945 ዓመተ ምህረት ከእናት ሀገሯ ኢትዮጵያ ከተቀላቀለችና ኢትዮጵያም የቀይ ባህር ባለቤትነቷን ካረጋገጠች በኋላ በ1948 በሮያል ኖርዌጂያን ባህር ኃይል አሰልጣኝነት ምጽዋ ወደብ ላይ የባህር ኃይል ተቋቋመ። እንደ ተቋቋመም ለእጩ መኮንንነት ከሁለተኛ ደረጃ ትምህርት ቤቶች፣ ለበታች ሹምነት ደግሞ ስምንተኛ ክፍልን ያጠናቀቁ ተማሪዎችን በመውሰድ ሲያሰለጥን ቆየ። የሐረር ጦር አካዳሚን ፈለግ በመከተልም የባህር ኃይል ኮሌጅን በማቋቋም የ12ኛ ክፍል ያጠናቀቁና ዩኒቨርሲቲ አንደኛ ዓመት የነበሩትን ተማሪዎች በመውሰድ ማሰልጠኑን ቀጠለ። የባህር ኃይሉ ለምልምሎቹ የሚሰጠው ስልጠና በሀገር ውስጥ ብቻ ሳይወሰን በተለያዩ ክፍለ ዓለማት በማዘዋወር የልምድ ልውውጥ እንዲያደርጉና ዕውቀት እንዲቀስሙ አድርጓል። በአካባቢው ከነበሩ ሀገራትም ከፍተኛ አቅም የነበረው ኃይል ነበር ማለት ይቻላል። የባህር ኃይሉ ለንግድ መርከብና ለወደብ አስተዳደር ድርጅት የሰው ኃይል ምንጭ ሆኖ አገልግሏል። አብዮቱ ሲፈነዳ የባህር ኃይሉ 1380 የሰው ኃይል ነበረው። ንጉሡ ህንድን በጎበኙበት ጊዜ የህንድን ብሔራዊ የመከላከያ ተቋም ጎብኝተው ስለነበር ከህንድ ጋር በደረሱት ስምምነት መሠረት በእንግሊዝ ሀገር ከሚገኘው የሳንድኸርስት ወታደራዊ ተቋም ጋር በተመሳሳይ ደረጃ የሚገኝ በዘመናዊ የውትድርና ሳይንስና ቴክኖሎጂ የተካኑ የጦር መኮንኖችን የሚያፈራ በመጀመሪያ ቀዳማዊ ኃይለ ሥላሴ በኋላም ሐረር ጦር አካዳሚ በመባል የሚታወቀው ስመጥር ወታደራዊ ማሰልጠኛ ተቋም በ1950 ዓመተ ምህረት ከአዲስ አበባ በስተ ምስራቅ ከ600 ኪሎ ሜትር ርቀት ላይ በምትገኘው የሐረር ከተማ ተቋቋመ። በመጀመሪያ ዓመታት ለዚሁ አካዳሚ በግዴታ የተመለመሉት እጩ መኮንኖች የ12ኛ ክፍል መልቀቂያ ፈተናን በከፍተኛ ውጤት ያጠናቀቁና የመጀመሪያ ዓመት የኮሌጅ ተማሪዎች ነበሩ። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታዬ መጽሐፍ ትረካ ክፍል 3 በዚህ ተጠናቋል። ክፍል 4ን በቀጣይ ይዘን እንመለሳለን።
ውድ ቤተሰቦቻችን፣ ቻናላችንን subscribe፣ like እና share እንድታደርጉ፣ በፕሮግራማችን ላይ ያላችሁን ሐሳብ በ comment ስፍራ ላይ እንድታስቀምጡልን በአክብሮት እንጠይቃለን።